ሰላም ሰላም፣ እንደምናላችሁ ውድ የቻናል ቤተሰቦች፣ እንደተለመደው ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። በዛሬ ቪዲዮ ደግሞ የምንመለከተው እቺ ሳምሰንግ ስልክ እንግዲህ እንደምታዩት FRP ጠይቃለች። እንዴት አድርገን FRP ማስወገድ እንዳለብን የምንመለከት ይሆናል። እንግዲህ ምንጊዜም እንደምላችሁ ቪዲዮውን ከመጀመራችሁ በፊትም like ማድረጋችሁን እንዳትዘነጉ፣ የደውል ምልክቷን በመንካት ደግሞ የምንጊዜም የአዲስ ቪዲዮ ታዳሚ እንድትሆኑ ጋብዛለሁ። በቀጥታ ወደ ቪዲዮ ልወሰዳችሁ። ያ እንደምታዩት FRP ጠይቃለች እቺ ስልክ። ስለዚህ እዚህ ጋር እንለፍ ብንለው ራሱ አያልፍልንም እና እሷን ማስተካከል ይሆናል። ለማንኛውም ወደ ቪዲዮ ወስዳችኋለሁ። So let we begin, let we begin, then next እንላታለን። ያው እንደምታዩት ምናምን ነገር ዋይፋ መገናኘቱን check ማድረግ አለብን፣ የግዴታ ነው። ዋይፋ ካልተሞላ ምክንያቱም ይህን ነገር ማለፍ አንችልም። So WiFi ቀጥታ እንሞላለን። ያ ብዙ መንገዶች አሉት፣ ግን በአንዱ መንገድ አሳያችኋለሁ። እዚህ ጋር አሁን network add የሚለው ላይ እንገባና እዚች ጋር እችን ፊደል ደጋግመን እንዲህ tap አድርገን እነዚህ ፊደሎች እንድች እንላታለን። አያመጣም እዚህ ጋር። ስለዚህ ይሄኛው የማያመጣ ከሆነ የግድ ማድረግ ያለብን ምንድን ነው መሰላችሁ? በቀጥታ PC ያችን ላይ እንዳለን PC ያችን ጋር ከሄድን በኋላ ወይ desktop ኣችን ላይ ከሄድን በኋላ ምንድን ነው የምናደርገው? FRP የምትባላለች ሳምሰንግ FRP እዚህ ጋር የምታዩት ነገር ያው እቺ ነገር አለች። ስለዚህ እቺን በቀጥታ እንከፍታታለን ማለት ነው። እንደምትመለከቱት እንከፍታለን። ይህን ይመስላል። ስንከፍታት እንደዚህ አይነት ይዘት ያለው ነገር ነው የመጣችው። ያው ስለዚህ በቀጥታ በስልካችንን ከኮምፒውተር ጋር በኬብል አማካኝነት እናገናኘዋለን፣ እንሰካለን ማለት ነው። እንዲህ ከሰካም በኋላ እንዲህ ምን ማድረግ ነው የሚጠበቅብን? እዚህ ጋር የምታዩት bypass FRP የምትለዋን tick እናደርጋታለን እናደርጋለን። Just እንጠብቀዋለን። እዚህ ጋር እንግዲህ እንደምታዩት finished, press view on device ይላል። Press view on device ማለት እዚህ ጋር ስልካችሁ ላይ ቀጥታ ይሄን አማራጭ አምጥቷል። So እዚህ ጋር press view ካለ ይሄን press view ነው የምናደርገው። በቀጥታ ወደዚህ ይወስደናል። ያው እንዳያችሁት እዚህ ጋር ሲወስደን start እንላታለን። Update ይጠይቃል። እዚህ ጋር remember me later ብለን እናልፋለን። Then እዚች ጋር አሁን FRP bypass ብለን እንጽፋለን። FRP bypass ብለን ነው የምንጽፈው። እንደምትመለከቱት እንግዲህ so እዚህ ጋር ከመጣን በኋላ ምንድን ነው እሱ የምናደርገው? የዚችኛዋን አማራጭ እዚች ያለች እሷን click እናደርጋለን። እንግዲህ እነዚህን አማራጮች ያመጡልናል። ያው እነዚህን አማራጮች በነገራችን ላይ የሚያመጣልን እንዳልኳችሁ በ E Samsung FRP tool version 1 አማካኝነት ነው። ከሱ ውጭ ያው ሌሎች መንገዶች አሉት፣ ግን አሁን ለዛሬው በዚህ መልኩ የማሳያችሁ። ስለዚህ እዚህ ጋር እንሂድና በቀጥታ set lock screen የሚለው አማራጭ አለ። ያው እንደምታዩት እዚህ ጋር set lock screen የሚል አለ። እሱን እንነካለን። ከዛ እዚህ ጋር ምንድን ነው የምናደርገው? በቀጥታ እንግዲህ እንቀይርለታለን። Pattern ወይ password የሆነ ነገር እናስገባለታለን። Let እኔ PIN እናደርግለት። ስለዚህ PIN አስገባለታለሁ። ያው እንደምታዩት 1 2 3 4፣ just 1 2 3 4 again እንደዛ ብቻ አርግለታለሁ። እሺ፣ escape እላታለሁ እዚህ ጋር፣ then back፣ በቃ አለቀ። አሁን ምንድነው እሱ በቀጥታ ስልካችን ወደ መጀመሪያው ቦታ ይመለሳል። ያው እንደ ቅድሙ ማለት ነው።
እናስጀምረዋለን፣ ድጋሚ እናስጀምረዋለን። ከዋይፋይ ጋር ስለተገናኘ የግድ ያው next ን እንጫናለን። ከዛ እዚህ ጋር ያው ማንኛውም እንግዲህ ስልኮች format ሲደረጉ እንደምናደርገው እዚህ ጋር agree ብለን እናልፋለን። ትንሽ ድምጽ ቀዝቀዝ ያለ ነው፣ ቢሆንም ግን ያ ይቅርታ ስለ ድምፁ። እዚህ ጋር ይህንን እዚህ ጋር ከደረስን በኋላ በቀጥታ ቅድም አሁን ይጠይቀን ነበረ። So ያስጠይቅ የነበረው FRP ወይ ደግሞ Google account ን አስገቡ እያለን ያለው ያለ ሪሙቭ ለማድረግ ነበር ስንቸገር የነበረው። Now ግን ያን ነገር አስወግዶ መጥቷል። ስለዚህ ቁልፉን ሰጥተነው next እንለዋለን ማለት ነው። ቁልፉን ሰጥተን next እንለው check info እያለን ያለው next የሚያመጣውን አብረን የምናየው ይሆናል። ያው ትንሽ ኔትወርክ ያው እዚህ ጋር እንደምታዩት እንግዲህ እዚህ ጋር ደርሷል ማለት ነው። እንደሚያሳዝን መልኩ ድጋሚ ስልካችን ተመልሶ እንግዲህ እንደገና ጠይቋል FRP፣ በዛ መልኩ አላለፈ ማለት ነው። አሁን second method ነው የምንሄደው፣ ወደ ሰከንድ ወይ ደግሞ ሁለተኛው method ነው የምንገባው የምንሄደው። ስለዚህ ቅድም እንዳልኳችሁ FRP bypass ብለን ነው የምንገባው። FRP bypass ን እንጽፋለን። ስለዚህ እዚህ ጋር next እንደገና እንገባለን። ምንድን ነው የምናደርገው? በቀጥታ Google account ከፍት እናወርድለታለን። አሁን እዚህ ጋር እንዲሁም version 6 የሆነ Google account ነው፣ Google Account Manager እናወርድለታለን ማለት ነው። ቀጥሎ FRP የምትለዋ እናወርዳለን። FRP bypass all የምትላለች እሷን አወርዳለሁ ማለት ነው። እሱን አወርዳለሁ።
Like ለምንድን ነው?
ጉግል አካውንት ሪሙቨር ወይ ደግሞ Google Account Manager ነው። ሲቀጥል ደግሞ FRP bypass ናት። Then open እንላለን። እዚህ ጋር open እንላለን። እዚህ ጋር በቀጥታ እችን browse in እንላታለን። ይመጣል እንደ ነገር። ከዛ እዚች ጋር okay እንላታለን። Sign in እያለን ነው። Let እንጠብቀዋለን። እንደዚህ አይነት ነገር አመጣችልን። ይሄን ሲያመጣልን በቀጥታ እንግዲህ ያለንን እንትን እናስገባለን ማለት ነው። ስለዚህ እኔ ማስገባት ስላለብኝ የራሴን እንትን አስገባለሁ። ስለዚህ በቀጥታ እነዚህ ሁለቱን application ኖች እንጭናለን። አንደኛው Google account ነው፣ ጉግል አካውንት ሪሙቨር ወይ ደግሞ Google Account Manager ነው። ሲቀጥል ደግሞ FRP bypass ናት። Then open እንላለን። እዚች ጋር open እንላለን። እዚህ ጋር በቀጥታ እችን browse in እንላታለን። ይመጣል እንደ ነገር። ከዛ እዚች ጋር okay እንላታለን። Sign in እያለን ነው። Let እንጠብቀዋለን። እንደዚህ አይነት ነገር አመጣችልን። ይሄን ሲያመጣልን በቀጥታ እንግዲህ ያለንን እንትን እናስገባለን ማለት ነው። ስለዚህ እኔ ማስገባት ስላለብኝ የራሴን እንትን አስገባለሁ። እዚህ ጋር ነች። ስለዚህ next እንለዋለን። እንደየስልኮቹ በነገራችን ላይ ይሄን ነገር ከተደረገ በኋላ restart ሊፈልግ ይችላል። ግን ሞዴሏም ያው ስለሆነ አቅርቤ እሄዳለሁ። ያው እዚህ ጋር በቀጥታ ይሄ account እንደገባ ነው የሚናገረው። ይኸው Account added ይለዋል። ስለዚህ account አስገብተናል ማለት ነው። Next እንለዋለን። በነገራችን ላይ እዛ የቀደሙ ቦታ ላይ ወይ ደግሞ የቀደሙ stage ላይ create ም ማድረግ ትችላላችሁ። Create ም ማድረግ ትችላላችሁ። እኔ ግዴታ የተዘጋጀ የራሴ ኢሜል ስላለኝ ያው create ማድረግ አይጠበቅብኝም። ስለዚህ እሱን አስገብቼ ከነ password ኡ እገባለሁ ማለት ነው። ምናልባት two step verification አለ ወይ ደግሞ ባለ ሁለት የ security ደረጃ ሰንጠረዥ እንደማለት ነው። እሱ ሊጠይቃችሁ ይችላል። ስለዚህ አሁን next እለዋለሁ እና ያን ሲጠይቃችሁ ያው እንደ ሁኔታው ነው የሚጠይቃችሁ። ኢሜይላችሁን ስትከፍቱ በቀጥታ security question ወይ ደግሞ security two step verification አለ። ስለዚህ ያንን ከሞላችሁለት የግድ ያው እንትን ይላችኋል ማለት ነው። ያው ወደ መጨረሻ ላይ ያለው። ስለዚህ adding finishing touch ይላል። እዚህ ጋር skip እለዋለሁ። Samsung account ክፈት ነው የሚለው፣ ስለማልፈልግ skip፣ ያው ቀጥታ ይጨረስን ማለት ነው። All done, as you see, all done። ያው አልፈናል ማለት ነው። ስለዚህ we are success። ስለተከታተላችሁን እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ወዳችኋለሁ። ክበሩልኝ። Bye bye።